የነቢያት ታሪክ ሙሳ ዓለይሂ ሰላም ክፍል 1። ጊዜው ዩሱፍ ዓለይሂ ሰላም ከሞተ 97 ዓመታትን አስቆጥሯል። በዩሱፍ አማካኝነት የግብፅን ምድር ገብተው በመንፊስ ከተማ መኖር የጀመሩት የያዕቆብ ልጆች ሁሉ ሞተው አልቀው የልጅ ልጆቹ ግን በመተካካት ግብፅን እጅጉን እየሞሏት ነው። ምንም እንኳ ያኔ በዩሱፍ ዓለይሂ ሰላም ዘመን እነዚህ በኒ እስራኤሎች የያዕቆብ ልጆች በምድር ውስጥ የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉሥ ግን እጅጉን ይበድላቸው ጀምሯል። ይህን ጊዜ ነበር እንግዲህ አላሁ ሱብሓነሁ ወተዓላ በኒ እስራኤሎችን ነፃ እንዲያወጣ ሙሳን ዓለይሂ ሰላምን ይላከው። የሙሳ የዘር ሐረግ ሙሳ ኢብን ዕምራን ኢብን የስሐር ኢብን ቃኢስ ኢብን ላዊ ኢብን ያዕቆብ ኢብን ኢስሐቅ ኢብን ኢብራሂም ኢብን አዛር ምናምን እያለ ይቀጥላል። ሙሳ ከመወለዳቸው በፊት ፈርዖን አንድ ቀን በሕልሙ የሆነች እሳት ከኢየሩሳሌም ወደ ግብፅ መጥታ የግብፃውያንን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ እና ይህ ሕልም እረፍት የነሳው ንጉሥ በነጋታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የሕልሙን ፍቺ ሲጠይቃቸው ከነዚህ የያዕቆብ ልጆች ከበኒ እስራኤሎች አንድ ንግሥናህን የሚሽር ልጅ ሊወለድ ነው አሉት። ፍርዓውን ይህንን ሲሰማ በጣም በመደንገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገደሉ አዘዘ። ምንም አይነት ወንድ ልጅ ቢረገዝ እንደሚገደልም ትዕዛዝ አስተላለፈ። የፈርዖን ትዕዛዝ መተግበር ተጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች በገፍ ተገደሉ። በመጨረሻም ይህ ሕግ ማሻሻያ መደረግ እንዳለበት የግብፅ ሕዝብ አቤቱታ ሲያቀርብ፣ ፈርዖንም ዘወትር የሚተገበረውን የግድያ ተግባር አንድ ዓመት ግድያ እንዲቆምና አንድ ዓመት ደግሞ እንዲገደል አደረገ። በዚህ ሁኔታ ነበር የማይገደልበት ዓመት ላይ ሃሩን የተባለው የሙሳ ወንድም ተወልዶ በሚገደልበት ዓመት ደግሞ ሙሳ የተወለዱት። ልክ ሙሳ ዓለይሂ ሰላም እንደተወለደ የሙሳ እናት ሕፃኑን ዓይኗ እያየ እንዳይገደልባት በጣም ተጨነቀች። የምታደርገው ጠፍቷት በመዋለል ላይ ሳለች አላህም እናትየውን ከእንጨት የሆነ ሳጥን ሰርታ በዚያ ሳጥን ውስጥ ሕፃኑን እንድታስገባውና ሳጥኑንም ከነ ሕፃኑ ወንዝ ላይ እንድትጥለው አዟት፣ ይህንንም ሕፃን ነብይ አድርጎ እንደሚመልስላት ቃል ገባላት። በዚህ መሰረት የሙሳ እናት ሕፃን ልጇን በጨርቅ ጠቅልላ በሳጥን አሽጋ ሆዷ እየባባ በናይል ወንዝ አሻግራ ሸኘችው። ውሃውም ሳጥኑን ከነ ሕፃኑ እያንሳፈፈ የልጆችን ግድያ ትዕዛዝ ወደ ሰጠው ወደ ፈርዖን ግቢ ይዞት ገባ። በሰዓቱ የፈርዖን የሚስቱ አገልጋዮች እዚያ ወንዝ ዳር እየታጠቡ ነበርና ይህን ሳጥን ሲመለከቱ በውስጡ ወርቅ ያለ መስሏቸው ለእመቤታቸው ሳጥኑን ሳይከፍቱት በስጦታ መልክ ወስደው አስረከቧት። የሙሳ እህት እዚያ ቤተ መንግሥት ውስጥ ተቀጥራ ትሠራ ነበርና እናቷ የጣለችው ሳጥን በገዳዮች እጅ መግባቱን ስታረጋግጥ ወደ እናቷ ስትከንፍ ሄዳ ነገረቻት። እናትም ልጇን ተመልሳ ሄዳ ሁኔታውን እንድታጣራላት ላከቻት። ልጅቷም ሁኔታውን ለማጣራት ቤተ መንግሥት ተመልሳ መጣች። ንግሥቲቱም አገልጋዮቿና ባለቤቷ ባሉበት ቦታ ሳጥኑ እንዲከፈት አዘዘች። ሳጥኑ ሲከፈትም ልብን የሚያማልል ውብና ማራኪ ልጅ በሳጥኑ ውስጥ አገኙ።
የፍርዓውን ሚስት ልጅ መውለድ አትችልም ነበርና ልጅ ስለሌለን እባክህ ይህን ሕፃን አትግደለው፣ ወደፊትም ልጃችን አድርገን እንይዘዋለን አለችው። እሱ ሕፃኑን መግደል ቢፈልግም የሚስቱን ሐሳብ መቃረን አልፈለገምና በሐሳቧ ተስማማ። አሁን አስቸጋሪው ነገር መጣ። ይህን ምግብ ያልጀመረ ሕፃን ማን ያጥባው? የተለያዩ አጥቢ እናቶች ይህን ሕፃን ሊያጠቡ ቢሞክሩም ሕፃኑ ግን የማንንም ጡት ከአፉ ሊያስጠጋ ፈቃደኛ አልሆነም። ይልቁኑ አጥቢዎቹ ሲመጡ ይባስ ያለቅስ ነበር። የፍርዓውንም ሚስት እጅጉን ተጨነቀች። አላህ በልቧ የሙሳን ፍቅር ስለከተበባትም በሕፃኑ ለቅሶ ጭንቀት ምትገባበት ጠፋት። ይህ ሁሉ ሲሆን ሁኔታዎችን ትከታተል የነበረችው የሙሳ እህት ምንም እንደማያውቅ ሆና ይህን ሕፃን ለእናንተ የሚያሳድግላችሁን ቤተሰብ ላመላክታችሁ፣ ታማኝም ናቸው አለቻት። ይህን ስትሰማ የፈርዖን ሚስት ደስታዋ ወደር አጣ። የፈለጉትን ክፍያም ለአጥቢዋ እንደሚከፍሉም ቃል ገቡላትና የሙሳ ትክክለኛዋ እናት እንድትመጣ አደረጉ። የሙሳ እናት ቤተ መንግሥት ገብታ ልክ ልጇን ስትመለከት ልቧ ተነሰፈሰፈ። እንባዋ ከዓይኗ ሊሾልክ ተቃረበ። እንደምንም ራሷን ተቋቁማ ሕፃኑን ልታጠባ ስታቅፈው ሕፃኑ ለቅሶውን ትቶ ጡቷን ይሞጠሞጥ ጀመር። ፊርዓውንና አሲያ የፍርዓውን ሚስት ይህንን ሲመለከቱ በጣም ተደሰቱ። በዚህ ሁኔታ የሙሳ እናት እየተከፈላት ልጇን ለ2 ዓመታት ያክል አጠባችው። ጊዜ ጊዜን እየተካ ሙሳም ትልቅ ልጅ ሆነ። ምንም እንኳን ሙሳ የፍርዓውን የአብራኩ ክፋይ ባይሆንም በሕዝቡ ዘንድ ግን የፍርዓውን ልጅ በመባል ነው የሚታወቀው። ከዕለታት አንድ ቀን ሙሳ በጠራራ ፀሐይ ከተማ ውስጥ እየተራመደ ሳለ አንድ ግብፃዊና አንድ በኒ እስራኤላዊ ሲደባደቡ ተመለከተ። በኒ እስራኤላዊው ሙሳን አድነኝ በማለት ተጣራ። ሙሳም ይህን ጊዜ ግብፃዊው ላይ ገራሚ ቦክስ ሰነዘረበትና ሳያስበው የግብፃዊው ሕይወት በሙሳ እጅ አለፈች። ይሁን እንጂ ማንም አላወቀበትም ነበር። ይህን ጊዜ ሙሳ በጣም በመጸጸት አላህን ምሕረት ለመነው። አላህም ተውበቱን ተቀብሎት ሙሳ ሆይ በልቅና እምላለሁ፣ ይህች የገደልካት ነፍስ ለቅጽበት እንኳ በእኔ ጌትነት ያመነች ብትሆን ከባድ ቅጣትን አቀምሰህ ነበር አለው። ሙሳም ከዚያን ቀን አንስቶ የግብፃዊው ሟች ወገን መጥተው እንዳይበቀሉት በጣም ስለሰጋ እንቅስቃሴውን በጥንቃቄ ማድረግ ጀመረ። በማግስቱም ሙሳ ከተማ ላይ ሳለ ይህ ትናንት ሲደባደብ የነበረው በኒ እስራኤላዊው የሙሳ ዘመድ ዛሬም ከሌላ ግብፃዊ ጋር ሲደባደብ ተመለከተው። የሙሳ ዘመድ ሙሳን ሲመለከት ዛሬም የእርዳታ ጥሪውን ለሙሳ አሰማ። ሙሳም ዓለይሂ ሰላም ወገኑን በኒ እስራኤሉን ሲመለከት አንተ በእርግጥ ግልጽ ጠማማ ነህ አለው። ወገኑም በትናንትናው ቀን ነፍስን እንደገደልክ ልትገድለኝ ትፈልጋለህን? በምድር ላይ ጨካኝ መሆንን እንጂ ሌላ አትፈልግም፣ ከመልካም ሰሪዎችም መሆንን አትፈልግም አለው። በዚህ አካባቢ የነበሩ የግብፅ ነዋሪያንም ወገናቸውን የገደለው ሙሳ መሆኑን ሲያውቁ እርሱን ሊገድሉት መመካከር ጀመሩ። ይህንን የሰማ ሕዝቅኤል የተባለ ግብፃዊ ሙእሚን ለሙሳ ዓለይሂ ሰላም ግብፃውያን አንተን ሊገድሉ እየተመካከሩ ስለሆነ የግብፅን ምድር ለቀህ እንድትወጣ መክርሃለሁ ብሎ መከረው። ሙሳ ዓለይሂ ሰላም የግብፅን ምድር ትቶ በረሃውን እያቆራረጠ እግሩ ወደ መራው ቦታ መጓዝ ጀመረ። ብዙ ተጉዞ ረሃብ፣ ጥማትና ድካም ድንበር አልፈው ካዳከሙት በኋላ መድየን የምትባል ሀገር ደረሰ። ሙሳ በከተማዋ መግቢያ ላይም ሲደርስ የመድየን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበትን አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ይቀጥላል።